የዱባይዋ ማለት ነው በገንዘብ በ2 ሚሊዮን ነው ባሌ ገዛሽው፣ በኢቃማ ነው ራስሽ ወደ ዱባይ ያመጣሽው እና ለምን ወንድ ሰላም ሰላም ውዶች እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ነው ስራ? እንዴት ነው ጤና? ሁሉም ሰላም ነው? እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም ሰላም ነው። በያላችሁበት ሰላማችሁ ይብዛልኝ። ያው በአሁኑ ሰዓት በጣም የሚያስፈራ ጊዜ ነው። ሁሉም ነገር እያየነው ነው ማለት ነው። ፌስቡክ ይሁን ቲክቶክ ይሁን የሚታየው ነገር በተለይ ስደተኛ ብዙ ፈተና በዝቷል ማለት ነው። ከፈተና ከስቃይ ከዚህ ሁላ መከራ እግዚአብሔር አምላክ ይጠብቀን፣ በሰላም ወደ ሀገራችን ይበለን። ያው መቼም ስደት ስንመጣ ብዙ ነገር ያጋጥመናል። ሁሉም ነገር እንግዲህ እግዚአብሔር እኛ ጋር ይሁን። አሁን ደግሞ ምን ማለት ፈልጌ ነው፣ ሳሪ በራሷ እንደተናገረችው ያው ለባሌ መስዋዕት ከፍያለሁ፣ ብር ከፍያለሁ፣ እኔ ነኝ ያመጣሁት process ጨርሼ ምናምን ብላ ያው ተናግራለች ቲክቶክ ላይ ማለት ነው። እና ብዙ ብዙ ሰው እየተሳደባችሁ ነው፣ ብዙ comment እያየሁ ነው፣ ብዙ በቪዲዮ እየሰራችሁ እየተሳደባችሁ ነው ማለት ነው። በነገራችን ላይ ለባል መስዋዕት መክፈል እና ለሴት ለሚስት መስዋዕት መክፈል አዲስ ነገር አይደለም፣ ያለ ነው። ይህ አዲስ ነገር አይደለም። እንግዲህ ባል ሲባል ባል ማለት ያው በእግዚአብሔር ከሆነ ባልህ ማለት ያው ሁሉ ነገር ነው ማለት ነው። ሚስት ማለት ደግሞ እንደዛ ሁሉ ነገር ናት ማለት ነው። ያው አንዲት ሴት ካላት ባሏ እየከፋው እየቸገረው ዝም አትልልም። የሳሪ እንዴት ነው ልዩነት ያለው? ከኢትዮጵያ ራሷ ነች ያመጣችው ወደ ዱባይ አምጥታ ሊፖርት ነው ቀለበት ያሰራላት እያሉ ነው ማለት ነው። ያው ሳሪ እንዳለችው ግን ሁሉ ነገር ብዙ መስዋዕት ከፍያለሁ ለባሌ ብዙ ነገር አውጥቻለሁ እያለች ነው ማለት ነው። ይሄ ደግሞ ምንም ችግር የለበትም፣ ስለምታምነው ስለምትወደው ነው። አሁንም አብረው ነው ማለት ነው። እና ምንም ይሄ የሚያሰድብ ነገር የለውም። እንዴት እሺ መስዋዕት ካልከፈለች ሴት ወንድ መስዋዕት ካልከፈለ እንደ ጥሩ ትዳርና ጠፋኝ እኮ እንዴት ጥሩ ትዳርና ጥሩ ልጆች እንዴት ይገኛል? ግዴታ ነው በባል መስዋዕት መክፈል፣ በሚስት መስዋዕት መክፈል፣ ተጋግዘህ ተቃቅፈህ ማለፍ በችግር ጊዜ ይሄ ያለ ነው ማለት ነው። አዲስ ነገር አይደለም። እና ያው ሳሪም ራሷ መልሳለች፣ ብዙ መልስ ሰጥታለች። እንትን አይደለችም፣ ዝም የምትል አይደለም። ግን እሷ እንደዚህ ስላለች ገመናዋ ራሷ ወጣች፣ የተደበቀ ነገር ራሷ ወጣችሁ፣ ጉዷን ራሷን አወጣችሁ ምናምን እያለችው እሷ እኮ መናገር እኮ ዝም እኮ ልትል ነበር። ግን በቃ ይሄ ሀቅ ነው ያወጣችሁ ትክክለኛ ነገር። እኔ ለባሌ እወደዋለሁ፣ አከብረዋለሁ፣ ብዙ መስዋዕት ከፍያለሁ፣ ብዙ ገንዘብ ከፍያለሁ፣ ይወደኛል፣ እሱም ያከብረኛል። አሁን ስራ ፈልጉልኝ ለባሌ እያለች ነው። ነገ እሱም ሰርቶ ለእሷን ሊያስደስታት እና እስካሁን ብዙ surprise እያደረጋት ነው። ያው ዝም አለለም እየሰራ ሊሆን ይችላል። ግን እሷ ሌላ ቀየር ያለ ስራ ይፈልጉልኝ ባሌ ስራ ፈቷል እያለች ነበር እንጂ ያው እንግዲህ ዱባይ ገብቶ ያው ሁላ ዓመት ዝም አይሉም ማለት ነው። እና በነገራችን ላይ ሴቶች ምንድን ነው ምነካ እንደዚህ የምንሳደበው እንደዚህ የምንለው ለምንድን ነው? አዲስ ነገር እኮ አይደለም። ባሏ እኮ ነው ብር ብትሰጠው ብታመጣው ብትከፍልለት፣ ነገ እሱም ሰርቶ ለሷ ብዙ ነገር እሷ ነገ ትወልዳለች፣ ልጆች ይዛ ቁጭ ትላለች። እሱ ሰርቶ ያበላታል፣ እሱ ሰርቶ ቤቱን ያሟላል። ምንድን ነው? ምን አዲስ ነገር ነው ይሄ? ምንም እኮ አይደለም፣ ያለ እኮ ነው። ለባሏ ስለከፈለችለት ብር ለባሏ ስላመጣችው ምን ችግር አለው? ያው ምንትን መጣላት መካከድ አለ። እሱ ደግሞ ለእግዚአብሔር አምኖ ነው ማለት ነው። እሱ አሁን ይህን ሁላ ነገር አድርጋ አምጥታ ከተጣላትና ከከዳት ያው ይሄ ለእሱም ጥሩ ነገር አይገጥመውም ማለት ነው። እሷ ይሄ ሁላ ነገር ከፍላ አምጥታ የሆነ ነገር እሱ ነገ ደግሞ ሰርቶ ለእሷ ኩራት ከሆነ በጣም ብሩን አልወጣም ማለት ነው። እሷ ደስተኛ ከኖረች ብሩን አልወጣም ማለት ነው። ስለዚህ ያው ከኢትዮጵያ ጀምራ process ጨርሳ እስከ ዱባይ ያመጣችው በራሷ ሳሪ ናት ማለት ነው። እና ይሄ ደግሞ ምንም የሚካበድ ነገር የለውም፣ ምንም ችግር የለውም።
ያለ ነው። አንድ ሴት ካመነችበት ባል ይሆነኛል፣ የልጆቼ አባት ይሆናል፣ እኔ ጋር ዘላቂ ይሆናል ብላ ካመነች፣ ራሷን ካሳመነችው ብር አይደለም እና ህይወታችን አሳልፈን እየሰጠን አይደለም እንዴ? ብር ሳይሆን ብዙ ነገር እየከፈልን ነው ማለት ነው ለወንዶች። እና ይሄ ደግሞ እግዚአብሔር አምላክ ከጥሩ ወንድ ልቡ ንጹሕ የሆነ እግዚአብሔር ፍርሃት ያለው ይስጠን እንጂ ብር ማውጣት ግን ግዴታ ነው ለሴትና ለወንዱ ማለት ነው። ሴትም ለባሏ ካላት ምንም ነገር ወደኋላ አትልም ማለት ነው። ባሏ ነውና እንዴት አንድ ስጋ ሆና እያደረኝ እንዴት እሱ እየከፋውና እሱ እንትን እያለው እንዴት እሷ ዝም ትላለች? ወንድ ደግሞ እንደዛ ነው። ሚስቱ እየከፋት ሚስቱ ስታዝና አብሮ ያዝናል፣ ስታለቅስ አብሮ ያለቅሳል፣ ስትከፋ አብሮ ይከፋል። ባል ስለሆነ ማለት ነው። እና ግን በቃ እኛ ስንባል ወይ በስመ አብ በቃ የሆኑ ጭራሽ ቲክቶክ እንዳለ እየሰራ ነው ያለው ማለት ነው። በቃ በቪዲዮ እያመጡ ስንት ጨረሰ መላጣው ስንት አወጣ ምናምን ለመላጣ እንደዚህ ወጥቶበታል፣ ለሌላ ወንድ ስንት ይወጣበታል ምናምን። መላጣ ምንም ችግር የለውም። አጭር ቢሆን መላጣ ቢሆን ምን ቢሆን ዋና ነገር ልቦና ነው። በቃ ልቦና፣ አስተሳሰብ ጥሩ መሆን፣ ክብር ያለው የስራ ሰው የሆነ ከሆነ ሌላው ነገር ትርፍ ነው። ቁመና ምንም አያደርግም፣ አስቤዛ አይገዛም፣ መልክ ምንም አያደርግም፣ ጤፍ አይሸምትም፣ መልክ ምን አያደርግም፣ ልብስ አይገዛም። መልክ ምንም የሚያደርግ ነገር የለውም። መልክ ታጥቦ አይሸጥም፣ ገበያ ወጥቶ አይሸጥም። ምንም ቆንጆ ባል ያላቸው እኮ ተኝቶ አያድርም ጭራሽ። ቆንጆ ባል ብዙ ሴት ያያል፣ እሱ ደግሞ ብዙ ሴት ነው የምታየው። ስለዚህ ቆንጆ ባል ምንም ማድረግ ምንድን ነው የሚያደርገው? ቆንጆ ባል ዋና ነገር መላጣ ይሁን አጭር ይሁን ልቦና ያለው በቃ ጥሩ አስተሳሰብ ያለው ለሚስቱ ክብር ያለው ለቤተሰብ ክብር ያለው ወንድ መሆን አለበት እንጂ መልክ ማየት የለብንም፣ ቁመና ማየት የለብንም፣ ፀጉር ማየት የለብንም፣ ጥርስ ማየት የለብንም። ምን ያደርግልናል? ጥርስ ምን ያደርጋል? ቁመት ምን ያደርጋል? መልክ ምን ያደርጋል? ምንም ነገር አይገዛም። ምንም ነገር ዋጋ የለውም ማለት ነው። እና አሁንም ሳሪም ሁሉ ነገር ተናግራለች። ውዱ ባሌ እንደዚህ ብር ብዙ አውጥቼለታለሁ ብላለች። በቃ ሳሪ ተናግራለች። አሁንም እየተናገረች ነው ማለት ነው። ያው አንዳንድ ሰው እንደዚህ ስትናገር አንዳንድ ሰው አለ ሚዲያ ላይ እኔ በጣም እንደዚህ በቃ የሚሳቀቅ፣ ሳሪና አትሳቀቅም። አሁንም እየወጣች ነው ማለት ነው። ስለዚህ ለምንድን ነው እንደዚህ የምንሆኑ ሴቶች ለባላችን ብር ሌላ ነገርም እየሰጠን ህይወታችንን አሳልፈን እየሰጠን ስለሆነ ብር መስጠት ለባል ምንም ችግር የለውም ማለት ነው። እና አትሳደቡ እስኪ አትሳደቡ። ከዛ ደግሞ እናግባ እስኪ ምንድን ነው እዚህ ስደት ሆነ እነሱ እኮ ስራቸው እየሰሩ ነው፣ ባላቸው እያገቡ ነው፣ ዱባዮች ማለት ነው። ሰርግ በሰርግ ሆኗል። እና እኛም ሳውዲዎች ማለት ነው ያው እናግባ እስኪ ተመልካች ሆነን እኮ ቀረን ጭራሽ። ባለፈው አንዲት ልጅ ማለት ነው ቲክቶክ ላይ ስታወራ ሰምቻታለሁ። ባሌ ጋ እስትራሃ ተዋወቅን አለች። ከእስትራሃ ተዋውቆ ማለት ነው። ከዛ ተዋውቀን እንደተገናኘን እየተደዋወልን እየተደዋወልን እየተጀናጀነ ማለት ነው። ስንጀናጀን ስናወራ ስንጀናጀን ስናወራ መጨረሻ አወረደኛል ወረደች ማለት ነው። አሳመናት ወረደች። ከዛ ከወረድኩ በኋላ ያው ተይዞ ሄደ ወደ ሀገር ማለት ነው። ተይዞ ሲሄዳለች ሳመጣው ቤተሰቦች እሪ ያሉ እዚህ ያሉ እሪ ያሉ ጭራሻለች። እናትሽ ባል ገዝታ ነው እንዴ የወለደች የሁላ ልጆች የወለደች? አንቺ ባል ልትገዥ ነው እንዴ? ባል በብር እየገዛሽ ለእናትሽ እነግራለን ለአባትሽ እነግራለን እዚህ ያሉ ቤተሰብ ማለት ነው። ዝም አልኩ አለች። ከዛ ተይዞ ወደ መጣለች። መጣ ደግሞ ተገናኘናለች ሁለተኛው። ከዛ ተገናኝተን እየሰራ እኔም እየሰራው አጋጣሚ ደግሞ ተያዛለች። ሲያዝ ደግሞ አገር ገባለች። አገር ገብቶ ሲመለስ በመጃን የመጣው አለች። ግማሽ መንገድ በመጃን መጣለች። ግማሹን ደግሞ ከፈልኩና ደግሞ አገባሁት አለች። ጅዳ መጣ ማለት ነው። እና መጣው በቃ ቤተሰቤ ሁለተኛ ሲመጣለው ቤተሰብ እዚህ ያሉ ሁሉ ብሎክ አድርጎኛል አለች። ብሎኮኛል አለች። ለምን እንደዚህ ታደርጊያለሽ ሲል እያሰደብሽና የእከሌ ልጅ እኮ እንደዚህ ብር እየከፈለሽ ባሏ እያመጣችሁ እያሉ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ በቃ እዚህ ያሉ እንዳሉ ቤተሰብ አለች ብለው ካሰሩኛለች ጭራሽ ማለት ነው። ይደውልልኝ የለም የሚጠይቀኝ የለም፣ block አደረጉኛል። እኔ ደግሞ ባል በቃ እኔ ጋር አብሮ የተኛ ባሌ ስለሆነ ያው እንዴት እንደዚህ ዝም እላለሁ ብዬ ከዛ ያው ብዙ መስዋዕት ከፍያለሁ አለች። ከዛ ቤተሰቡላ block አደረጉኝ እዚህ ያሉ አለች። አገር ስደውሉን ቤተሰብ ለምንድን ነው እንደዚህ ያደረግሽው? ለምንድን ነው በቃ አባቴን ቤተሰብም እየሰደቡኝ አለች። ዝም አልኩ አለች። እኔ ፍቅር ስላለኝ እሱ ጋር ስለምወደው የማንም ወሬ አልሰማውም አለች። እንደገና ሁለተኛ ዳግም መጣ ማለት ነው። ከዛ መጥቶ አሁን በጣም ጥሩ ስራ ላይ ገባለች። ይሄ አረቂ ምናምን የሚሰሩት አሸሽ ምናምን የሚሰሩት ማለት ነው። ከዛ አሁን አረገዝኩ አለች። ወርቅ 40,000 ወርቅ ገዛልኛለች። ለቤተሰቤ እየደግፋለች። አሁን ግን ለእሷ ለእኔ አይደለምና ለእሱም እየደወሉ ነው አለች። ቤተሰብ ማለት ነው እየደወሉ እንዴት ነህ ምናምን በቃ ሌላ ሌላ ነገር አሁን መቀራረብ ጀመሩ ማለት ነው። እኔ ግን በቃ ቃሌን አላጠፍኩም፣ ያለኝ ነገር ሁሉ እያደረኩ ነበር። እሱ ደግሞ ከእኔ ያደረግኩት እጥፍ አድርጎ ነው ያደረገልኝ አለች ማለት ነው። ብዙ ወጪ አውጥቶልኛል አሁን አለች። አርግዣለሁ፣ ቤት ፈርሶልኛል፣ ወርቅ ገዝቶልኛል፣ የፈለኩት ነገር ነው የሚያደርግልኝ። ስራ አልሄድም፣ አረብ ቤት አልሰራም፣ መደም ቤት አልሰራም አለኝ። ቤቴ ጽድት አድርጎ አሟልቶ ቁጭ አድርጎኛል አለች። አሁንም ሰርግ ልናደርግ ነው እያለኝ ነው አለች። ቤተሰብ ሽማግሌ ልኳል አለች። አሁን እዚህ ያለው ቤተሰብ አይደለምና ሀገር ያለው እንዴት ነው ልጄ ምናምን ማለት ጀምረዋል እያለች ነው ማለት ነው። ስለዚህ ስለ ሰው ማውራት የለ፣ ስለ ሰው መስማት የለብንም፣ ስለ ራሳችን ነው እንጂ ስለ ሰው መስማት የለብንም። ነገ ሊቀየር ነው። ወንድም ነገ የራሱ ስራ ሊገኝ ሊፈጥር ይችላል። ነገ ብር ሊያገኝ ይችላል። ነገ ሊያስደስተን ይችላል። ስለሆነ እከሌ እንደዛ ላይ ቤተሰብ እንደዛ ላይ ብለን ባላችን ጋር መጣላትና መቀያየም የለብንም ማለት ነው። እሷ ልጅ አሁን ሁለት ጊዜ አመጣችው፣ ብዙ መስዋዕት ከፍያለሁ አለች። ቤተሰብ ጋር ተለያይቼ እዚህ ያለው አይደውልኝም አለች። ከምንም ከምንም ምንም ነገር ሰርግ ቢያደርጉ ክርስትና ቢያደርጉ ምን ቢያደርጉ ጭራሽ አይደውልኝም አለች። አይደውልኝም። ያው አሁን ግን እኔን አይደለምና እሱም እየደወሉ ነው አለች። ለእሱም እየደወሉ ነው፣ ቤታችን እየመጡ ነው፣ የመጣ ሰው ተቀበሉን፣ ቤት እናሳርፍ እያሉ እየመጡ ነው፣ ቤታችን እያሳረፍ ነው አለች። መጀመሪያ ግን እንኳን ለሱ አይደለምና ለእኔም ጠልተውኝ ሰላም አይሉኝም አያናግሩኝም እያለች ነበር ማለት ነው። እኔ ለቀጣም በ live እያወራች ነው የሰማኋት ማለት ነው።